የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚነሱ ውዝግቦች በሰላማዊ መንገድ እንዲፈቱ ጠየቀ። በተያያዘም የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ግድቡን የምንገነባው እንደ ሐውልት አቁመን ልናየው አይደለም ሲሉ ለተባበሩት አረብ ኤምሬት የዜና አውታር አልአይን አስገንዝበዋል። ትዕግስት ንጉሴ ዘገባውን ይዘዋለች።
አቶ ንጉሱ ከተባበሩት አረብ ኤሚሬትስ የዜና አውታር አልአይን ጋር በነበራቸው ቆይታ ኢትዮጵያ የታላቁ ህዳሴ ግድብ ግንባታን የጀመረችው ማንንም የውጭ ኃይል ተማምና እንዳልሆነ አጽንኦት ሰጥተውታል። ግድቡ የሀገሪቷን የልማት ጥያቄ ከመመለስ ውጪ የትኛውንም ሀገር የመጉዳት ዓላማ እንደሌለው በተደጋጋሚ ማሳወቋንም አውስተዋል።
እየገነባን ያለነው እንደ ማንኛውም የሐውልት አቁመን ልንመለከተው አይደለም፣ ሙዚየም ልናደርገው አይደለም። በውሃ ሞልተን ከውሃው የሚመነጨውን ኤሌክትሪክ ልንጠቀምበት ነው። ከ100 ሚሊየን ህዝብ ውስጥ ከግማሽ በላይ የሚሆነው ህዝብ ጨለማ ውስጥ ነው ያለው። ለህዝባችን ብርሃን ለማሳየት ነው።
ኢትዮጵያ የሌሎችን ጥቅም ሳትነካ በራሷ አቅም የተፈጥሮ ሀብቷን በማልማት እንድትጠቀም የትኛውም አካል ሊከለክላት እንደማይችል ያስገነዘቡት አቶ ንጉሱ የውሃ ሙሌት ስራው በታቀደለት መሰረት እንደሚከናወን አረጋግጠዋል።
ይሄንን ግድብ ሱዳን አይሞላም፣ በስራ ላይ አይውልም ማለች ማለት የኢትዮጵያ ጥቅም ላይ ተጋፋች ሳይሆን ሱዳን የሱዳናውያንን የራሳቸውን የገዛ ጥቅማቸውን ተጋፉ ማለት ነው።
በሌላ በኩል የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የህዳሴ ግድቡን አስመልክቶ በሰጠው መግለጫ በኢትዮጵያ፣ ሱዳንና ግብጽ መካከል የጋራ ተጠቃሚነትን መሰረት ያደረገ ሰላማዊ ምክክር ማድረግ እንደሚገባ አስገንዝቧል። የጠቅላይ ምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ የተከበረው የመጅሊስ ምክር ቤት ታላቁን የኢትዮጵያ ህዳሴ ግድብ በሚመለከት ሀገራቱ የጋራ ተጠቃሚነት መሰረት አድርገው መግባባት እንዳለበት ያምናል ብለዋል።
የተከበረው ጠቅላይ ምክር ቤታችን የሚጠይቀው እኛም መጠቀም አለብን። አሁን ህዝባችን እየበረከተ ነው፣ ልማት እያስፈለገን ነው። ስለዚህ እኛም የኢትዮጵያ ህዝብም ይህን ነገር በአባይ ጉዳይ መጠቀም አለበት የሚል አቋም ነው ያለው።
ሀገራቱ ለጋራ ተጠቃሚነት በትብብር መስራት አለባቸው ያሉት ተቀዳሚ ሙፍቲ ለወንዙ ምንጭ የሆነችው ኢትዮጵያም የበረከቱ ተሳታፊ መሆን እንዳለባት አመላክተዋል። የጠቅላይ ምክር ቤቱ ዑለማዎች ምክር ቤት ዋና ጸሐፊ ሼክ ቃሲም ታጁን በበኩላቸው ኢትዮጵያ የእውነት ምድር ተብላ የተመሰከረላት፣ ስለ ሕዝቦቿ መልካምነትም የተነገረላት ሀገር ናትም ብለዋል።
ህዝብ ብዛቷ በክፍለ አህጉሩ በሁለተኛ ደረጃ የምትገኝ፣ ነጻነቷንና ክብሯን አስጠብቃ የኖረች፣ በርካታ ህዝቦች፣ ሃይማኖቶች፣ ባህሎችና ማህበራዊ እሴቶች ተዛምደውና ተጋምደው በፍቅር በአንድነት የሚኖሩባት።
የኢትዮጵያ ሕዝቦች ተፈጥሯዊ ሀብት ተጠቅመው የማልማትና የማደግ ሰብአዊ፣ ሕጋዊ፣ ሃይማኖታዊ፣ ተፈጥሯዊ መብታቸው እንደሆነም አስረድተዋል። ሼክ ቃሲም ግብጽ የአባይን ውሃ በብቸኝነት ለመጠቀም የያዘችው አቋም እንዳሳዘናቸው ገልጸዋል። ለግብጽና ለሱዳን መንግስታት፣ ለአል አዝሃር ዩኒቨርሲቲ፣ ለግብጽ እስልምና ጉዳዮች ምክር ቤትና ለግብጽ ኦርቶዶክስ ቤተ ክርስቲያን ድርድሩ በሰላም እንዲጠናቀቅ ከልባቸው እንዲሰሩ መልእክት አስተላልፈዋል። የኢትዮጵያ እስልምና ጉዳዮች ምክር ቤት በግድቡ ዙሪያ የሚነሱ ውዝግቦች በሰላም እንዲፈቱ ከሱዳንና ከግብጽ ህዝቦች ጋር ከቦታው ድረስ በመሄድ ምክክር ለማድረግ ዝግጁ መሆናቸውን አስታውቀዋል።